ጎጃም ላይ እነሱም ያላቸው እኛም ያለን ዲሽቃ፣ ሌላው የ110 ምን የሚባል ክላሽ አለ፣ እሱ ተቀራራቢ ነው። አሁን በጣም ተቀራራቢ ነን። ያላቸው ዙ ላይ የሚጫነው ዙ ለከተማ ውጊያ ነው የሚሆነው። ከዛ ውጪ ተራራ ላይ ምናምን መኪና ላይ ጭነህ ዙ እያሽከረከርክ አትዋጋም። ዙዎቹ is just irrelevant ለአማራ ትግል። ከዛ ውጪ ድሮን ነው ያለው። ታንክና መድፍ በአማራ ትግል ውስጥ መንግስት irrelevant ነው ለመንግስት ማለት ነው። ስለዚህ ይሄ ጦርነት ሲጀመር እኛ ጓንዴ አብራራው ምናምን ይዘን እነሱ ዙ ይዘው ዙ 23 ሌላም ትልልቅ እነ ድሽቃ እነ ብሬን ምናምን ይዘው ነው የጀመረው። ዛሬ ድሽቃ እኩል እኩል ደርሰናል። ዛሬ የተተኳሽ እንጂ የመተኮሻ እጥረት የለብንም። ከበቂ በላይ እስከ አፍንጫችን ታጥቀናል። እስከ አፍንጫችን አርሶ አደሩ ሳይቀር አንድ አርሶ አደር ሁለት ሶስት ታጥቋል። ይሄ ጥቁሩ ክላሽ በየቦታው okay፣ ዋጋውን በጣም ረክሷል። የተተኳሽ ችግር ሊኖር ይችላል። ያው አንድ ሀገር እነሱም እኛም ትጥቅ ማለት ወደ ጦርነት ስትመጣ እኩል ነው። ለምሳሌ ጦርነት ስትገባ መከላከያ የሚያዘው ትጥቅ አንተ የሚያዝከው ትጥቅ የጋራ ነው። ካሸነፍከው ትጥቁ ያንተ ነው፣ ከተሸነፍክ ትጥቁ የነሱ ነው። ስለዚህ ትጥቅ እኛ especially ተተኳሽ ከጠላት ነው የኛ የኛ ነው ብለን ነው መከላከያ አዝሎት የሚመጣው ትጥቅ የራሳችን አድርገን ነው የምናስበው። አሁንም እየታጠቅን ነው። ስለዚህ በጦርነቱ ላይ ያው የተሻለ ስራ የተሰራ ነው። ለዛ ነው we are calm። የአማራ ልጅ ሲሳደብ ሲያለቃቅስ ምናምን emotional ሲሆን አታገኘውም። ምክንያቱ እያሸነፍን ስለሆነ ሁሉም ሀገሩ ይደውላል፣ ቤቱ ይደውላል፣ የሚሰማውን ነገር ይሰማል፣ የሚያየውን ነገር ያያል። ስለዚህ calm ነው። በፊት የአማራ ልጅ በጣም ተሳዳቢዎች ነበሩ፣ aggressive ነበሩ፣ በጣም ይበሰጫጩ ነበር። Because አለመቻል ነው የሚያበሳጭ። አሁን ጨዋታው ተቀይሮ ብልጽግናዎች በየቀኑ መጥተው ሲሳደቡ፣ ስም ሲያጠፉ፣ አማራን ሲዘልፉ እንደነ ናሁሰናይ ያሉ ጀግኖች የሞተ ሬሳ የሞተውን እንኳን ሰውነት አልሰጥም የሚሉ triggered ሆኗል። ለምን መሸነፍ ሲመጣ ሁሌ ምንድን ነው የምትሆነው? Emotional ትሆናለህ፣ እልህኛ ትሆናለህ። በጥይት ተኩሰህ መምታት ስለሚያቅትህ በምላስ መተኮስ ትጀምራለህ። So ብልጽግና እዛ state ላይ ነው። ለምሳሌ በራያ ጉዳይ ብርቅ የሆነበት ምናምን ሲጯጯህ አይተናል። የተለያየ ይሄ ብሽሽቅ ግን የአማራ ልጅ የፖለቲካ level ኡ ከፍ ብሏል። አሁን ያለንበት ደረጃ ስንጀምር ፖለቲካ እንደዛ አልነበረም። የአማራ ፖለቲካ ሁላችሁም left and right ጠላትም ወገንም ታውቁታላችሁ። አሁን ግን የአማራ ፖለቲካ ከሚታሰበው በላይ elevated ሆኖ አድጎ ትልቅ ቦታ ደርሷል። ስለዚህ በ emotion govern አታረጉም። ትግሬ ጠላት ነው፣ ኦሮሞ ጠላት ነው፣ TPLF መጣልህ፣ መከላከያ መጣልህ፣ እኔ ጀግና ነኝ ምናምን እሱ ፖለቲካ ይሄ ብሽሽቅ ፖለቲካ፣ ለብሽሽቅ ፖለቲካ መሞት ድሮ ድሮ አድርገ ነው። አሁን የለም። አሁን የአማራ ፖለቲካ elevate አድርጓል። የራያውን case እያንዳንዱ አማራ ልጅ የሚመለከትበትን መንገድ ተመልከቱ። እነሱ ያሰቡት ድሮ ያስቀመጡት የዛሬ 10 ዓመቱ የዛሬ 30 ዓመቱ አማራ ነው። አሁን አማራ is well transformed into something great፣ በጣም ትልቅ ወደሚባል። By the way እኔ እንዲያውም አንድ አማራንም በዚሁ አጋጣሚ ማመስገን እፈልጋለሁ። ከፍተኛ የሚባል የፖለቲካ ንቃት በአማራ ሕዝብ ላይ ተፈጥሯል። ከፍተኛ የሚባል ይሄ ሆኖ አያውቅም። በፊት በካድሬ በምን ነው ፖለቲካ የሚሰራው? ኢንተርኔት የለም ምን የለም። ዛሬ ላይ ግን እድሜ ለቲክቶክ፣ እድሜ ለዩቲዩብ፣ እድሜ ለእንደዚህ ይሄ social medias almost ካድሬ school ከፍተናል። እነሱ ያላቸው ሲቪል ሰርቪስ አንድ ኮሌጅ ነው። ሌላው ከሲቪል ሰርቪስ በታች ነው። አይ ካኖ ኮል ኢት ኮሌጅ ኦር የማስተማሪያ ቦታ አልለውም፣ የጠጠር ማምረቻ ነው የምለው። እኛ ግን እዚህ ቁጭ ብለን 2 ሰዓት አንድ ፕሮግራም ሰርተን ስንሄድ trust me ለአማራ የትግል ካድሬ እየፈጠርን ነው። አማራዊ ፖለቲካዊ elite እዚህ ውስጥ ያለ በሙሉ የሚሰማን 1600 ሰው አለ። ከዚህ ውስጥ 1400 ሰው አማራ ቢሆን እርግጠኛ ሆኜ የምነግራቸው ጥርት ያለ የፖለቲካ understanding፣ the way we move, the way we flow በጣም የሚገርም ነው። ነገሮችን እንዴት handle እንደምናደርግ maneuver የምናደርግበት ፍጥነት፣ አስተጣጠፋችን የአማራው ትግል ያስደንቃል። ጠዋት የሆነ ነገር ተናግረን እኔ በጣም ይገርመኛል እንዴት እንደምንናበብ፣ አንዱ አንዱ እንዴት እንደሚሰማ። Yes፣ ግጭቶች አሉ፣ እርስ በርስ አለመግባባት ያለ ነው። Because አእምሯችን ስለሚሰራ ስለምንነጋገር ነው። Okay፣ ሀሳብ ነው የሚመራን፣ ሰው አይመራንም። ሰው ሲመራህ ነው ሰጥ ለጥ ብለህ የምትገዛው ማለት ነው። ሀሳብ ስለሚመራን የሀሳብ ፍጭቶቻችን እንዳሉ ናቸው። ይሄ ያለ የማህበረሰብ እድገታችንን ያሳያል። የአማራው ማህበረሰብ በቂ የሚባል የማህበረሰብ እድገትን ጨርሷል። ስለዚህ ያ ባህላችን ነው። You guys should enjoy it። የአማራ ልጆች frustrate ማድረግ የለባቸው። አማራው ሲጨቃጨቅ ስታይ ማህበረሰባችን አድጎ ሌሎቹ ጎሳዊ ማህበረሰቦች ጋር ነው የምንኖረው አፍሪካ ውስጥ። ጎሳዊ ማለት አንድ አርብቶ አደር መሪ በዛ ውስጥ ያሉትን ሰዎች ይመራል። በቃ የጎሳው መሪ ምናምን እየተባለ ከእግዚአብሔር ዝቅ አድርገው ከአላህ ዝቅ አድርገው ይከተሉታል። የአማራ ህዝብ አምላክ ሰው እኩል አለቀ። አምላክ ከላይ ያለ፣ ሰው እኩል ነው። ንጉሱም ታች ያለው ማራሹም እኩል ናቸው በ virtue። ስለዚህ በስነ ስርዓት communicate እናደርጋለን። የሚገዛን govern የሚያደርገን ነገር ሰው አይደለም ወይ የጎሳ መሪ አይደለም፣ ሀሳብ ነው። ስለዚህ ሀሳብ ያድጋል። ለማደግ ደግሞ ሀሳብ ፍጭት ይፈልጋል። ያን እያደረግን እየሄድን ነው። የአማራው ትግል እጅግ እጅግ ፈጣን በሚባል ግን politically እኛ እዚህ ስንመጣን ያስታውሳለሁ። ህገ መንግስት ስትሉ ራሱ የአማራው ወጣት ያቅለሸልሸዋል፣ ሊያስመልሰው ይደርስ ነበር። ገና ስለ ህገ መንግስት ማውራት ስንጀምር። ዛሬ ህገ መንግስት ያነበበ፣ የፖለቲካ አሰላለፍን understand ያደረገ፣ የፖለቲካ maneuver ኦችን understand የሚያደርግ፣ በፊት በቃ ወያኔ ጀግና ነው ብሎ የሚያስብ ነው። ወያኔ በፖለቲካ የመጨረሻ top የሆነ top class የሆነ political ኃይል አድርጎ የሚያስብ የአማራ ልጅ ነበር። ዛሬ እያንዳንዱን የአማራ ልጅ ወያኔ ፖለቲካ ይችላሉ ብትለው ይስቃል። በወያኔ በፊት በቃ የሆነ የሚፈራው ወያኔ መጣች እንትና መጣች ይሄ በ boogeyman politics ነበር የሚኖረው። ዛሬ ግን በ boogeyman politics ሳይሆን አማራው በጥቅሙ ላይ የተመሰረተ ትግል እያደረገ ነው። ይሄ ከፍተኛ የሚባል transformation እድገት ነው። ይህን appreciate ሳላደርግ አላልፍም። Especially በራያ case እየሄደ ያለው የአማራው ኃይል predictable አይደለም። ዩ ካን ኖ ፕሪዲክት ቢኮዝ መንግስት ትናንት ያስቀመጠው አማራ ነበር። ግን thanks to እያንዳንዱ በአማራ ፖለቲካ ውስጥ የሚሳተፍ ጀግና ወጣት ነቅቷል። የአማራ ህዝብ አንቅተነዋል። ሁሉም ነው by the way፣ የዋን አማራ ብቻ የለም። Everyone በዚህ ትግል ውስጥ ያለው ወጣት ትልቅ ስራ ሰርተናል። መንግስት ያሰበው የትግራይ ሚሊሻዎች ሲመጡ ፋኖ jump አድርጎ የጀብድ ስራ ይሰራል። ፋኖ ውጊያ እንዴ ከጀመረ በኋላ የአማራ ህዝብ ፋኖ ለምሳሌ ትልልቅ አመራሮች ምናምን ሲመቱ ደንፎ ውስጥ ስሜት ውስጥ ይገባል። ከዛ የአማራን ህዝብ mobilization ኑን ምንገለብጠው መስሏቸዋል። ትግራይ ምን እናገኛለን? መቀሌ ብንሄድ ምንድን ነው የምናገኘው? ዱቄት፣ ስኳር፣ ዘይት ምንድን ነው የምናገኘው? መቀሌ ብንሄድ አሸንፈን ህወሓትን ደምስሰን ምናምን ብንሄድ ምንድን ነው የምናገኘው? ዱቄት ምናምን በቃ ተራ ነገር። ወደ አዲስ አበባስ ብንሄድ ምን እናገኛለን? ታንክ፣ ባንክ and የአስተዳደር power። ሁለቱን ያስቀምጧል የአማራ ህዝብ። በፊት ቢሆን ዘለን ነበር ምንገባበት። ዛሬ ግን ሁለቱን check አደረግን። ከዛ በኋላ ምኑ በለጠ? ከ10 ኪሎ ዱቄት እና ከ4 ኪሎ እስቲ ከታች ጻፉልኝ፣ የቱ ይበልጥባቸዋል? መቀሌ ልናገኝ የምንችለው በጣም የኛ ወታደር ፋኖ ብንልከው የህወሓትን ሰዎች ክስት ብለዋል፣ ገንዘብ አጥተው ምናምን እና የኛ ሰራዊት ሄዶ ሊያበላቸው ነው። አይ የህወሓት ሰዎች በቃ የሚበሉት አጥተዋል ምናምን ብሎ ከያዘው ዶሮ ወጥ ምንድን ነው በስንቅ የእኛ ፋኖች ያው ስንቅ የቋንጣ ወጥ ምናምን ይዘው ነው የሚንቀሳቀሱት እና ከዛ ላይ ነው የህወሓትን አመራር ያው ከስንቃቸው እያወጡ ነው የሚያጎርሷቸው። So መቀሌ ብንደርስ ምናጎርሰው እንጂ ምንጎርሰው ነገር የለም። Okay፣ 4 ኪሎስ ምን እናገኛለን? ስለዚህ የቱ ይሻለናል ብሎ calculate አድርጓል። መምታት ያለብን ኃይል ለህዝባችን አደጋ የሚሆን ኃይል ግን ይመታል። ይሄ ምንም ሀቅ ነው። So calculate አድርጓል። የታሰበው ፋኖ ተንደርድሮ የድሮ ፋኖ ነበር በለው ምናምን ሲባል ዘለን ስንገባ ከዛ በኋላ የትግራይ ሚኒሻ እና የእኛ ሚኒሻ የእኛ ፋኖ ሲዋጋ የአማራ ሚኒሻ ከኋላ ሊቀጠቅጠን ማለት ነው። የአማራ አድማ ብተና ሊቀጠቅጠን ማለት ነው። ከዛ በኋላ መከላከያ ሊመታ ማለት ነው። ምንድነው ያደረገው? ፋኖ ጥጉን ያዘ፣ ጥርሱን እየፋቀ ፀጉሩን እያበጠረ ተመለከተው እንዴት unfold እንደሚያደርግ። በውጤቱ አሁን ሁሌም የጠላት ጠላት predict የሚያደርገው የአማራ ወጣት የለም። በቃ politically transform አድርጓል። Sorry to say this ለጠላቶቻችን sorry።
ያደረጋችሁ guys ለሊሳ okay go ahead አኪላ መጣ።
ተመልሻለሁ። ስለዚህ This is something great, okay። ተሰርቶ አልቋል። ፋኖ ርቀቱን ጠብቆ አይቷል። መከላከያ እና አብይ ሚሊሻውን ከኋላ መተውታል። ሚሊሻው በዛ ውጤት ፋኖን ተቀላቅሏል። ስለዚህ እንደ መጨረሻ ራያ ላይ አፈግፍገው ተመተው በመከላከያ ጥይት የሞቱ የቆሰሉ ሚሊሻዎች የዛ ቤተሰቦች በሙሉ interview ተደርገው በመላው አማራ ለሚገኝ ሚሊሻ የምናሳይ ይሆናል። መረጃ ቲቪ፣ ሌሎችንም ሳተላይት ቴሌቪዥኖችን ተጠቅሞ በዛ ላይ ማስተላለፍ ያስፈልጋል። Because ውጤቱ ልዩ ኃይሉን ያተረፍንበትን approach ስለሚደግመው ማለት ነው። So ከዚህ በኋላ አላቅም፣ አድማ ብተና ለሆዱ ነው የሚኖረው፣ ዘራቸውም ችግር አለበት። ሚሊሻ ግን ወደ ቤትህ የተጠራህበት የምትገባበት ጊዜ ላይ ነው። Because ወንድሞች በራያ የሆኑትን ስላየ ማለት ነው። ስለዚህ እዚህ ላይ በደንብ መሰራት አለበት ማለት ነው። እድል ልስጥ፣ ዘርዓ ያዕቆብ አንዳንድ ነገር በልና አንድ
እንትን sorry ይቅርታ፣ ለሊሳ አንዴ አንድ ለሊሳ ብልጽግና ነህ?
ወይ ይሰማኛል፣ ይሰማኛል።
ሰላም እንዴት ነው ወንድሜ? ብልጽግና ነው ወይስ የብልጽግና ተቃዋሚ?
እ?
ብልጽግና ነው ወይስ የብልጽግና ተቃዋሚ?
Like እሱን ማወቅ ግዴታ ነው ማለት ለምን ያስፈልጋል? አስፈላጊ ነው።
No, just asking። መጀመሪያ ከማውራታችን በፊት ስለሱ ሂድበትና then ከዛ በኋላ የምጠያቂ ጥያቄዎች ስላለ ነው።
Yeah, like No, like
ለዛ ነው።
ይኸውልህ ምን አለ መሰለህ
በመጥፎ ነገር አትውሰደው። ይቅርታ ወንድሜ፣ በጥሩ ነገር ውሰደውና ያው
Yeah, ምን አለ መሰለህ፣ ብዙ ጊዜ እዚህ ሀገር የሆነ በጣም በጭፍን መደገፍ ወይ ደግሞ በጭፍን መቃወም የሚባል ነገር አለ እና like የማይሆኑ ነገሮችን ይሄ አይሆንም ብዬ አስቀምጣለሁ። የሚሆኑ ነገሮችን ደግሞ የሚመስለኝን ውስጥ የሚነግረኝን እውነታዎች ይሄኛው ደግሞ ትክክል ነው ብዬ አስቀምጣለሁ። ግን የሆነ Generalize
ብሔረ ምንድን ነው? Sorry ይቅርታ፣ ብሔረ ምንድን ነው?
I'm ኦሮሞ፣ ኦሮሞ ነኝ።
Okay፣ እስቲ ስለዚህ አሁን ስለ አላማጣ ነገር እስቲ አንዳንድ ነገር በለ። ኦሮሞዎች ብቻ ነው ወደ ላይ፣ especially የብልጽግና ደጋፊዎች ወደ ላይ ነው። አንድ ምክንያት ስላለኝ ነው። ለሊሳ እስቲ ስለ አላማጣ ጉዳይ እስቲ አንዳንድ ነገር በለ። ይሄ ጁንታ መቼም እስቲ አንዳንድ ነገር በለ።
ስለ አላማጣ ማለት
ጁንታ አይደለም።
ምንድን ነው ጁንታ? ጁንታ ምንድን ነው?
Okay, go ahead, go ahead፣ ይቅርታ፣ go ahead አውራ።
ስለ አላማጣ ያው ምንድን ነው ስልህ ምን ልልህ እችላለሁ? በምን ጉዳይ ነው ምልህ? አሁን ለምሳሌ እዛ አካባቢ ያለ መግባባት ግጭቶች ምናምን እንዳሉኝ በደንብ አውቃለሁ። I think አላማጣ የትግራይና የአማራ አዋሳኝ እንደሆነ አውቃለሁ። እና አሁን ያለውን እየሄደ ያለ ግጭት አለ። እሱን ነው የማውቀው። ምንድን ነው ልልህ የምችለው ማለት ስለምን ጉዳይ?
Okay፣ አይ፣ እንዴ፣ የማን እንደው ጥሩ ነው ብለህ ታስባለህ? ከላይ በኩል የ TDF ሰራዊት መጥቶ አማራ ክልል ውስጥ መግባቱ ጥሩ ነው ብለህ ታስባለህ? እንዴት ነው የምታየው አንተ?
እሱኛውን በአንድ angle ብቻ ማየት አያስፈልግም። Normally እኔ
እስኪ በደንብ አድርገህ አየው፣ በደንብ በሁሉም angle ይዘው free ሆነ እንትን ከፈት ብለህ አውራ፣ like አትዘጋ። Like ዝም ብዬ just regular ጥያቄ ነው የምጠይቅህ። ከፍተህ ራስን አውራ። Go ahead።
Yeah, ይኸውልህ ምን አለ መሰለህ፣ ይሄ የድንበር ግጭቶች አሉ ከወልቃይት ጋር ተያይዞ አሁን ደግሞ እዚህ ራያ አላማጣ አካባቢ ጋር ተያይዞ ያሉ ነገሮች አሉ። Like ምንድነው መሰለህ፣ ይሄ አንዳንዴ double standard እንሆናለን። ገብቶሃል አይደለ? ይሄ የሆነ ነገር ስትይዝ ያንተ ሲሆን ምንም ችግር የለውም። ከዛ ደግሞ በተቃራኒ ሲሆን ደግሞ የሚያጨቃጭቁ ነገሮች ምናምን እንደሚነሳ ነገር ይነሳል። Like ይኸውልህ ምን አለ መሰለህ፣ አሁን ወደንም ጠላንም ፈለግንም አልፈለግንም ህገ መንግስት አለ ብለን or ደግሞ actually የማያምኑ ሰዎች ሊኖሩ ይችላሉ። ህገ መንግስቱን የማይቀበሉ፣ ህገ መንግስቱ ተቀዶ እንዲጣል የሚፈልጉ አሉ። ዞሮ ዞሮ ግን የድንበር ችግሮችን or ደግሞ ይሄ የሚያዋስኑ አዋሳኝ ቦታዎችን እና የይገባኛል ጥያቄዎች በጦርነት መፈታት አለባቸው የሚል እምነት የለኝም። ምክንያቱም like ዞሮ ዞሮ አይተነዋል፣ የጦርነትንም ዳፋ አይተነዋል። አሁንም እየሄደ ያለውንም especially አማራ ክልል ላይ ያለውንም የጦርነቱንም እንትን ምን ያህል ኪሳራ እያስከተለ እንዳለና ምን አይነት ምስቅልቅሎችን እያመጣብን እንዳለ በደንብ የምናውቀው ነገር ነውና እኔ በበኩሌ ይሄ የድንበርና አዋሳኝ ጉዳዮችን like ይሄ ማንም ተነስቶ መሳሪያ እየያዘ ከዛና ከዚህ እየተነሳ የኔ ነው ይሄ ያንተ ነው ምናምን ተብሎ እየተጨፋጨፈ ሳይሆን like እንደ አንድ ሀገር መኖር ምንፈልግ ከሆነ or ደግሞ like ይሄ common ground አለን ብለን የምናስብ ከሆነና አንድ ህግ ይገዛናል ብለን የምናስብ or እንደዚህ አይነት ሀሳብ የሚኖረን ከሆነ Like ማንም ከዚህ እየተነሳ መሳሪያ እየመዘዘ አንደኛው ደግሞ ከዛ እየመጣ ዛሬ አንደኛው ሲያሻው የሚይዘው ነገ ደግሞ ትንሽ በጉልበት በለጥ ያለውና የተመቸው እየመጣ ርስቴን አስመለስኩ ምናምን የሚልበት ነገሮች ሳይሆን መፈታት ካለባቸው ድንበሮች የዓለም አቀፋዊ ሕጎችን ባከበረ ሕግን በተከተለ እንደዛ ነው እኔ የማምነው። Like እሱኛው ነገር ላይ።
Okay። እንደው ግራ ገብቶኝ አሁን በዚህ ሰዓት መንግስትን እንትን ተብለው ነው አይደል? አንድ ላይ ከመንግስት ኃይሎች ጋር ነው አንድ ላይ የገቡት አይደል? መከላከያም እዚህ እነ ጌታቸው ረዳን እየደገፈ ነው አይደለ ያለው? እንዴት ያንን ነገር ስታይ?
ይሄው ለምን አለ መሰለህ፣ ቅድም እንዳልኩህ ነው። መንግስት የሚሰራቸው ጥፋቶች ሺህ ልደረደርልህ እችላለሁ። It's expected፣ አሁን ባለው ነባራዊ ሁኔታ የሚጠበቅም ሊሆን ይችላል። አሁን ካለው አገሪቷ ላይ ከምናየው like ውጥንቅጥ አንጻር ተወደደም ተጠላም ግን still አሁን states fail ላለማድረግ አንድና አንድ ያለው አማራጭ like ይሄ ያለው መንግስት ያው አንዳንድ ሰዎች ምናልባት ይሄ እነ አኪላ ምናምን መንግስት የለም ቢሉም it's fine anyhow፣ ግን ተወደደም ተጠላም state ኡ fail እንዳያደርግ አሁን ላይ ያለው ብቸኛ አማራጭ ያለው ይሄ ስርወ መንግስቱ ላይ ደግሞ ስርዓቱ ላይ ያለውን መንግስት በጉልበት ወር ተነስቶ ምናምን በመሳሪያ ከመጣል like በስርዓት በ almost ይሄ በጦርነቱ የተነሳ ብዙ ነገሮች ተበላሻሽተዋል። I know that በስርዓት እንዳለ ማለት ነው።
እስቲ ልጠይቅ፣ እስቲ የአማራ ኃይል ወደ ባህር ዳር መቆጣጠር አለበት ብለህ ታስባለህ ወይንስ አሁን ህወሓት በዚህ በኩል ስለመጣ ህወሓት ጋር መዋጋት አለበት ብለህ ታስባለህ?
የአማራ ኃይል የትኛው ነው ማለት? ብዙ የአማራ ኃይሎች አሉ። የአማራ ኃይል ነን ብለው ስም እየሰየሙ በጣም ብዙ ወደ
ፋኖ።
በመሰረቱ የትኛው ማህበረሰብ ሊደራጅ ይችላል። እኔ ከሱ ችግር የለብኝም። ወይ ደግሞ ፋኖ አማራ ክልልን ይቆጣጠር አይቆጣጠር የሚል አይነት ሰጣ ገባ ውስጥም መግባት አልፈልግም። ግና ደግሞ አንድ ድርጅት እንደ ድርጅት ወር ደግሞ እንደ ስብስብ አንድ የሚሰባሰብ ወር ደግሞ ተቋምን የሚፈጥር ስብስብ እኔ ከሱኛው ከመሰባሰቡ በላይ አላማውን ነው የምፈልገው፣ ወር ደግሞ አላማውን ማወቅ የምፈልገው ለምን አላማ ነው።
እኔ እያልኩ ያለሁት ገብቷል። Like አሁን ለምሳሌ በዚህ ሰዓት ላይ አንተ ለአማራ ህዝብ ጠላት ህወሓት ነው ወይንስ አብይ አህመድ ነው ብለህ ታስባለህ?
አብይ አህመድ አንድ ግለሰብ ነው። ህወሓት ደግሞ ድርጅት ነው። እኔ እሱኛው ነገር ላይ ምንም ስልህ ምንም እርግጠኛ ማልሆንበትን ነገር አብይ አህመድ ነው የአማራ ጠላት ወር ደግሞ ህወሓት ነው ብዬ ልደመደምልህ አልችልም አሁን ባለው ነገር ላይ።
እኔ ልናገር።
አዎ ቀጥል።
እኔ አሁን TDF ኦችን ነው የማደንቀው። ፋኖ ወንድ ከሆነ ለምንድን ነው ሄዶ የማይዋጋው? ከዚህም በፊት እኮ አሸነፍ ስትሉ አልነበራችሁም? የት አለ የፋኖ ወንድነት?
እና ሆሆ ብለህን ነው የምንዋጋው እኛ።
ታዲያ ድንበር ሲዛል የኔ ነው ብላችሁ ድንበራችን ብላችሁ ለምንድን ነው የማትዋጉ? በቃ ፋኖ ፈሪ ማለት ነው። ድሮም ገበሬን እንጂ ወንድ መምታት አይችልም።
ምንድን ነው ብሔር ወንድሜ?
ይታያል አይደል?
ምንድን ነው ብሔር? ማን ነው የሚያወራው? ለሊሳ ነው? የምን ደጋፊ ነው? ብልጽግና ነው ኦነግ ነው?
ይታያል። አይ ማለትም አዎ፣ ይሄን ሁሉ ያመጣው የእናንተ በተለይ የአንተ ስድብና የአንተ አፍ ነው አኪላ።
ድጋፍ
በጣም ደደብ ነህ፣ bullshit ነህ። የኦሮሞን ህዝብ ስትሳደብ የቆየ
አንዴ ረጋ በል። ስድብ እዚህ ጋር ቁም። ስድብ እዚህ ጋር
Guys፣ እኔ ውሃ እየጠጣሁ ነው። ትን ቢለኝስ?
ስድብ እንትና እስቲ ሰይፋ ቦስ ብሔር ምንድን ነው? ሰይፈ፣ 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 tap tap እያደረጋችሁ guys። ሰይፈ ማምን አሩ ነው ለማታወሩ እኮ ለምን ላይ እንደምትወጡ አላውቅም። ጆቫኒ ኦሮሞችን ብቻ፣ ኦሮሞችና ኢትዮጵያኒስቶችን የምፈልገው፣ ይሄ ሌሎቹ እንዳይገቡ አንዴ ምክንያት ስላለኝ። ጆናኒ ብሔር ምንድን ነው? ጆናኒ አሮ ነው ምን አይነት እንትን እንደሆነ አላውቅም። ናትናኤል ብሔር ምንድን ነው?
አማራ።
Okay፣ ቆይ አንዴ hold on። የቦምባርዴን ፎቶ አድርገህ ስለመጣ ግራ ገብቶኝ።
ቦምባርዴ ታዲያ ምን አገናኘው ከፖለቲካ ጋር?
አይ ግራ ገብቶኝ ነው ቦምባርዴ። Anyways ከፖለቲካ ከሚገናኝ ነገር ቤት ነው ገብቼ
ማለት ቦምባርዴ አድናቂ መሆን ከፖለቲካው ጋር የሚያገናኘው ነገር
አንድ እሱን ቶቶ ችግር የለም። ስለሱ አይደለም እያወራን። እንዴት አየው የአሁኑን ነገር? የአማራው ብሔርተኛ በዚህ ሰዓት ላይ ጠላቱ ቤት በኩል ነው ማመዘን ያለበት ብለህ የምታስበው? እስኪ በዚህ ትንሽ ሂድበት፣ አንድ 2 3 ደቂቃ።
እኛ ፊታችን መሄድ ያለብን 4 ኪሎ ብቻ ነው። ሌላ አማራጭ የለም። ሁሉ ዝግ ነው። 4 ኪሎ፣ 4 ኪሎ፣ 4 ኪሎ፣ 4 ኪሎ፣ በቃ አለቀ ደቀቀ።
Okay እሺ፣ thank you። አና፣ አና፣ አና አለሽ? የአብይ ደጋፊዎች ወደ ላይ ብትመጡ ደስ ይለኛል። እኔ እነሱን ነው more የፈለግኩት። የአብይ ደጋፊዎች ቢመጡ ጥሩ ነው። እነሱ በጣም ብዙ ሰው ነው request ያደረገው፣ ግን አሮ ነው የአብይ ደጋፊዎች ብቻ ወደ አንዳንድ ቆይ እዚህ ጋር ኦሮሞ ኢትዮጵያ የሚላል የአብይ ደጋፊዎች ብቻ። ኦሮሞ ኢትዮጵያ ምንድን ነው ብሔር? አብን አይ ነው ኦሮሞ ይላል፣ ግን አይ I'm just saying ዳምን you never know፣ ትግሬዎችም ኦሮሞ ነኝ ብለው ስለሚመጡ ግራ ስለገባ።
ኦሮሞ ነው። በምን ታረጋግጣለህ?
የአብይ አህመድ እንትኖች ብቻ አንዳንድ ጻፉልኝ፣ ወደ ላይ አወጣቸዋል። የአብይ አህመድ ደጋፊዎች ብቻ፣ ብልጽግናን የምትደግፉ። ቆይ አንድ ይሄንን እንትን ልበልና ለሊሳ ላውረድህ። የአብይ ደጋፊዎች አንዳንድ ጻፉልኝ። Okay፣ ኦሮሞ ኢትዮጵያ አለ።
አለው።
ወደ ላይ ወታችሁ ማውራት የምትችሉ ናት እንትን ሳይሆን አንዳንድ እንድጽፍ አይደል፣ ወደ ላይ መተህ ማውራት ትችላለህ ወይ? አዎ እንደዚህ። Okay፣ ኦሮሞ ኢትዮጵያ እንዴት አየው የአሁኑን ይሄንን ጁንታ እንዴት አየው? መቶ አማራ ክልል ውስጥ ገብቶ ወደ ላይ ወታችሁ ማውራት፣ አረ ማይካችሁን እንዴት አየው?
በመጀመሪያ ጁንታ የምለውን ቃል ባትጠቀም ጥሩ ነው። ቀጥሎ የኔን አስተያየት ሰጥቼ ልውጣ።
Okay, go ahead, go ahead፣ ችግር የለም።
ጁንታ ስትል ባትጠቀም ጥሩ ነው። አሁን ባለው ፖለቲካ አይሰራም።
ተነስቷል። ጁንታ የሚለው ቃል ተነስቷል።
እያለ እኮ ነው።
ብልጽግና አንስቶታል ጁንታ የሚለውን ቃል።
አኪላ።
Go ahead, go ahead, go ahead, go ahead። ወደ ቦታ ወደ ቦታ ወንድሜ
ፖለቲካ ነው አይደል? ፖለቲካ ነው አይደል? ስለ አላማጣ ያለኝ አስተያየት ልንገርህ።
አብዬ።
ምንድን ነው የምልህ?
ምን አይነት እንትን ነው? በእግዚአብሔር guys።
ምንድን ነው የምልህ?
ብልጽግናዎች አንዳንድ ጻፉ፣ ወደ ላይ አመጣችኋለሁ። Go ahead, go ahead፣ ወደ ኦሮሞ ኢትዮጵያ go ahead። እንዴት አየው?
ልንገርህ፣ ሁለት ነገር ነው ያለው እዚህ ጋር። አንደኛ የሚታየኝ ነገር የመንግስት የፌዴራል መንግስትና ፋኖ ነው ወይ ደግሞ ሚሊሻ ነው እዛ ቦታ ላይ ጦርነት ተከፈተው ከተባለ ትግራዋይ ወይ ደግሞ ትግሬ ስም መነሳት የለበትም እዚህ ቦታ ላይ። ዝም ነው ማለት ያለብህ። ዝም ብለህ ያሌለበትም ቦታ ላይ ያሌለውን ሰው እያመጣን ነበረ።
የእሱን እንትን ክርክር ተውና ያንተን የአንተ No, no, no፣ አልገባ አንተ አስተሳሰብ እንዴት?
ቆይ አውራ ልጨርስ። Then you can decide. Then you can decide.
ቆይ፣ no, no፣ እንደዛ ሳይሆን ይኸውልህ፣ በሰው በተናገረው ላይ ሳይሆን አንተ ራስህ እንዴት ነው የምታየው? ለእሱ መመለስ ተው። አንተ ራሱ ማነው
ይህንን ማውራው ትናንትናም ከሌላ ቦታ ቤት ላይ ያወራሁት ነው። እኔ የእሱን አይደለም።
Okay, go ahead። ጥፋተኛው ማን ነው ብለህ Tap tap እያደረጋችሁ guys፣ ጥፋተኛው ማን ነው ብለህ ነው የምታስቡ በዚህ ደረጃ?
የኔ ሀሳብ ነው።
Go ahead።
ቆይ ልንገርህ፣ ወደ መጨረሻው ስመጣ ሀሳቤ ግልጽ ይሆንልሃል። ሁለት አይነት idea ነው አሁን እየተወራ ያለው እዚህ ሚዲያ ላይ እያየው ያለሁት ማለት ነው። የራሴ ምልከታ ልንገርህ። አንደኛው ፌዴራል መንግስት እና ምልሻ ነው ተባለ፣ ወረደ። ከፋኖም ወረደ፣ ምልሻ ነው ተባለ። ይህ ምልሻና ፌዴራል መንግስት ከሆነ
ወንድሜ በቃ ላውረድ። እጭ ዝም ብለህ like ይሄ መተህ ልሸውድ ትፈልጋለህ። እኔ ግልጽ ጥያቄ ነው የጠየኩህ። የአንተን አስተያየት ነው። ሰው ያለውን ተው፣ የአንተን አስተያየት ወንድሜ ብሩክ go ahead። የብልጽግና ደጋፊ ነህ። እስኪ እንዴት ነው የምታየው? ማን ነው ጥፋተኛ ብለህ ነው የምታስበው? እንዴትስ መቀረፍ አለበት ብለህ ታስባለህ? ሂድበት። ይሄ መታችሁ እዚህ ፕሮፓጋንዳ አትስሩ። አንዳንድ ጻፍ፣ የብልጽግና ደጋፊ ብቻ። Go ahead ወንድሜ ብሩክ።
ያው ዊዘርዬ፣ እኔ እንኳን በብልጽግና ደጋፊ እንዳስገባኝ አላወቅኩም። እኔ የፋኖ ደጋፊ ነኝ። በቃ ልውረድ እና የፋኖ ደጋፊ ስትል ወይ ትመልሰኛለህ።
እሺ thank you ጅማ። ያንተን የአብይ አህመድ እንትኖች ብቻ ወደ ላይ ነው። ወደ ሌሎቻችሁ ምንም እንትን የፋኖ ደጋፊ ከሆንክ ችግር የለብንም። እሱ አሁን አይደለም። አሁን go ahead ጅማ go ahead።
እኔ ጥያቄ ፋኖ የት ነው ያለው?
No፣ ፋኖን ተውና ያንተን ወንድሜ ይቅርታ፣ ያንተን አንደኛ በሴት profile ነው የመጣው፣ ማንነትን ቀይረን የመጣው። Anyways።
ችግር የለውም። ይሄ profile ችግር የለውም። እኔ ራሴን የምቀይረው።
አይ ነው ግን የሴት አንቺ ልልሽ ነበር ለካ አንተ ነህ። አሁን ስለሱ ሳይሆን እኔ አሁን እየጠየቅኩ ያለሁት እንዴት ነው የምታየው? ይሄ ጁንታው ትክክል ነው ወይ? ወደ አማራ ክልል
ጁንታ ትክክል ነው። ጀግንነት ስላለች እኮ የኛ ነው የኛ ነው የሚለው በቃ ገባው ካለች የኛ የሚለው ካለች እኮ ገብቼ ነው የሚታገለው። እኔ እንደዚህ ነው የሚለው።
አማራው መታገል አለበት በደንብ አይደል?
አዎ፣ ጀግና ካሁን የሚታገለው እሱ ነኝ እኮ።
Okay ልጠይቅህ እስኪ በዚህ ሰዓት ላይ
ጀግንነት ካለች ምን አደርጋል እሱ?
ለአማራው በዚህ ሰዓት ላይ ጠንቁ ብልጽግና ነው ወይንስ እንትኑ ነው? የህወሓት
የራሱ ጀግንነት የለም። የራሱ ነው ጀግንነት የለውም። ዝም ብሎ በምላስ ነው የሚናገረው። ጀግንነት አይመስልም። ጀግንነት ከሆንክ እኮ በግንባር ነው የሚወጣው የሚዋጋው ሰው ነኝ እኮ። ምን ያደርጋል ሰው?
Go ahead።
ምንድን ነው የምለው?
እየጠበኩ ነው እኮ go ahead።
ስለዚህ ጀግና ከሆንክ በቃ ወጥቼ ነው የምዋጋው። አሁን የትግራይ እጅ ነው ያለው እንዳለው እኮ እሱ ነው የምቆጣጠረው። ምንድን ነው የምትሰራው አማራ የምትባለው እኮ ለምን ምንድን እኔ በጣም ይገርማል።
አንዴ ረጋ በል አንዴ ወንድም፣ ይኸውልህ አሁን አንተ ስድብ ላይ ነው ያለው። እኔ simple ጥያቄ ነው።
ስድብ አይደለሁም እኮ ምንድን ነው የምትሰራው? እኔ ፋኖ ነው ብዬ ነው የራሱ መደራጃው አይደለሁም። ምንድን ነው የምትሰራው?
ልጠይቅህ ነው።
የራሱ ሀገር እየገባ የኛ ነው የሚለው የምታገለው ምንድን ነው የምትሰራው? የት ነው የሌለው?
ለምሳሌ ቆይ አንዴ ቆይ ረጋ በል ይሄ ምንድን ነው?
በምላስ ብቻ ነው እንዴ?
ቆይ ረጋ በል ቆይ። አሁን ለምሳሌ ባለፈው ዕለት ህወሓትን ለማጥፋት መከላከያ ገብቶ ነበር አይደለ? አሁን ያንን ነገር ማድረግ አለበት ብለህ ታስባለህ?
እኔ ድሮ መከላከያ ሳይሆን የትግራይ ልጆች እንደ ኢትዮጵያዊ ይደገፋል። ጀግና ነው፣ ይደገፋል።
No፣ እያልኩ ያሉት
ችግር የለውም።
ቆይ አንዴ፣ መከላከያ ነው ህወሓት ነው?
እሱ ወልቃይትና ወልቃይትና ራያ እሱ የትግራይ ምድር ነው።
ቆይ አንዴ ወንድሜ፣
ስለዚህ ትክክል ነው ያለች።
ቆይ ችግር የለም፣ ስለሱ አይደለም እያወራን ለአንተ በዚህ ሰዓት ጀግና ህወሓት ነው ወይስ መከላከያ ነው?
ጀግና ህወሓት ነው። ጀግና ምክንያቱም ምንድነው እሱ አዎ፣ የመከላከያ በላይ እሱ ነው።
ጀግና ህወሓት ነው ከመከላከያ በላይ? አንተ ኦሮሞ ነህ?
ኦሮሞ ነኝ። አዎ።
አዎ፣ ዘርዓ
ሀቅ ያለው ነው የምናገረው እኔ።
አብይን የህወሓት እንቅስቃሴ ነው ማዳን የሚችለው ብለህ አስበህ ነው? መከላከያ ማዳን አይችልም፣ ህወሓቶች ጦርነት ካደረጉ ህወሓት ያድነዋል ብለህ ስላሰብክ ነው ከመከላከያ በላይ ህወሓት ጀግና ነው ያልከው?
ወረደ። ቶሚ go ahead አውራ። ጥያቄው ገብቷል ምን እንደሆነ አይደል? ቶሎ ቶሎ እያለን እንትን እንበል። Like only የአብይ አህመድ ደጋፊዎች አንዳንድ ጻፉ፣ ወደ ላይ ያመጣቸዋል። Go ahead ቶሜ፣ ቶሜ ምን አሮ ነው ምን አይነት እንትን እንደሆነ አላውቅም። አንዳንድ ጽፋ አስገባው። አሁን ደግሞ ዝም ትላል። ውረድ። ናቲ go ahead። ወደ ላይ መታችሁ ማውራት የምትችሉ ናት። ይሄ ቁጭ ብለህ እንትን የምታደርገው አይደለም።
Okay አጼ፣ በጣም ይቅርታ። ቅድም በቅድሙ አይ እኔ ፋኖ ደጋፊ ነኝ። አንዴ ቀብቻ ስጠኝ። በጣም ሊይዞኝ ነው። ይቅርታ። እሺ።
Sorry፣ ይቅርታ፣ sorry, I'm sorry። እኔ I don't think የተግባባን አይመስለኝ። እኔ I have reason why አለኝ። እኔ እዚህ ጋር ለአማራማ እኛ እዚህ አለ፣ ችግር የለም። እኔ አውቄ ነው ይሄንን የማደርገው። ሞሃ go ahead። አንዳንድ ጻፉ። ወደ ላይ መታችሁ ማውራት የምትችሉ የብልጽግና ደጋፊዎች ብቻ አንዳንድ ጻፉ። I don't know ማህተቧ የብልጽግና ደጋፊ እንዳልሆንሽ አውቃለሁ። ለምን አንዳንድ እንደምትይ አላውቅም። ሞሃ go ahead።
እሺ አኪል ዘርዓ ያዕቆብ እና ይሰማል ብዬ አስባለሁ። በአላማጣው ጉዳይ ላይ ጠየቅና የጠየቀው ጥያቄ ይሰማችኋል?
አዎ በደንብ ነው የሚሰማ ሞሃ።
ዘርዓ ያዕቆብ ይሰማል?
አዎ ይሰማል፣ ይሰማል።
ዘርዓ ያዕቆብ እሺ፣ ያው ጥያቄው ስለ አላማጣ ነው አይደለ?
አዎ።
በአላማጣ ጉዳይ ላይ ያው ፋኖ እሽኮኮ ተብሎ ነው የገባው። እሽኮኮ ብሎ ስለገባ ያው እስከ መቼ እሽኮኮ ተብሎ እንደሚቆይ አይገባኝም። ያው ግዴታ መውረድ አለበት ከትከሻ ላይ። ከትከሻ ላይ ሲወርድ ደግሞ ያው ባለቤቱ ይመጣና ያባርራል። አሁን እንዳየነው እኔ እንደዛ ነው የማስበው።
አሁን አንድ ብሽሽቅ ሳይሆን የጠየቃለሁ በዚህ ሰዓት ላይ መከላከያ ከህወሓት ጎን ሆኖ ነው እየተዋጋ ያለው አይደል? አይደለ? ለአማራ ጠላቱ በዚህ ሰዓት ላይ ህወሓት ነው ወይንስ አብይ አህመድ ነው ብለህ ታስባለህ? እንደ አንድ ኦሮሞ ልጅ።
ምን አልከኝ?
ለአማራ ጠላቱ በዚህ ሰዓት ላይ ህወሓት ነው ወይንስ አብይ አህመድ ነው ብለህ የምታስበው? በዚህ ሰዓት ለአማራ ህዝብ ጠላቱ በዚህ ሰዓት ላይ ህወሓት ነው ወይንስ አብይ አህመድ ነው ብለህ የምታስበው?
ለማን? እኔ ለአማራ ጠላት ማለት ነው አብይ አህመድም ህወሓትም ጠላቱ ነው ብዬ አላስብም። ራሱ የአማራ አዋቂ ነኝ
አማራ ወደ ታች ሄዶ መዋጋት አለበት ማለት ነው። በቃ እንደዛ ከሆነ አብይ አህመድ መውጋት አለበት ማለት ነው አይደል?
አብይ አህመድንም ይውጋ ከቻለ TDF ንም ልዋጋ ካለ የትኛውንም አካል እኮ ሞክሮታል እኮ፣ ዛሬ አይደለም የጀመረው ዘርዓ ያዕቆብ። ከአብይ ጋር ዛሬ አይደለም፣ almost ስንት ወሩ እና 6 7 ወር almost ከዛ አልፏል አይደል እንዴ?
ቆይ ስለሱ ሳይሆን in general አንተን ነው እየጠየቅኩህ።
ያ አይደለም እኮ አሁን ይኸውልህ የጠየቀኝ ከጠላቱ ማን ነው ያልከኝ፣ TDF ነው?
አንተ የሚመስልህ ለአማራ ጠንቁ አብይ አህመድ ነው ብለህ ነው የምታስበው።
አብይ ነው።
Thank you ወንድሜ፣ አመሰግናለሁ። Go ahead ሚቹ።
Okay ጠይቀኝ።
No አይ in general እንዴት ነው የምታየው? በትግራይ በኩል መጥቶ አማራ ክልል መግባታቸው እንዴት ነው የምታየው? ይሄ ነገር ትክክል ነው ብለሽ ታስቢያለሽ ወይ? የተደረገው ነገር እርስ በርስ ጦርነት ድጋሚ ለማምጣት ነው። Because የአብይ አህመድ ካድሬዎች በዚህ በኩል ሰላም ይሰብካሉ፣ አሁን ደግሞ ጦርነት ይሰብካሉ። ደግሞ እኔ ከዚህ በፊት ሳውቃቸው የዛሬ 2 ሳምንት ኢትዮጵያ ሰላም መሆን አለባት ሲሉ ነበር። አሁን ደግሞ ጦርነት እየሰበኩ ነው። የብልጽግና ነሽ አይደል? የብልጽግና ወይንም ደጋፊ ነሽ?
Okay እኔ መጀመሪያ ላይ ብልጽግና አይደለሁም፣ ኦሮሞ ነኝ። አሚቾ ኦሮሞ ነኝ። ሲቀጥል አብይ ከዚህ በፊት አስታጥቆ ፋኖን አስታጥቆ እራሳችሁን ጠብቁ ብሎ እሽሮሮ ሲል ነበረ። አሁን ደግሞ ፋኖ አቅማቸውን እንዲታይ ብሎ እንትኖች መከላከያዎች እንዳይዋጉ silent አድርጓቸዋል ማለት ነው።
ሰው መከላከያ እንዳይዋጋ አድርጎ ነው አብይ አህመድ።
ምንም አትዋጉ አቅማቸው
ቆይ አንዴ። ሰው በዚህ መሰረት ጠላቱ አብይ አህመድ ነው ማለት ነው አይደል? Because ከፍቶ
No እኔ እንደው አብይ ከማንም በላይ ከኦሮሞም በላይ ከማንም በላይ የእናንተ ወዳጅ እንደሆነ ነው የማውቀው።
ሰው ልጠይቅሽ እስኪ አብይ በዚህ ሰዓት እንደው እንደ አንድ ኦሮሞ ልጅ ለአብይ ለአማራው ህዝብ ጠላቱ በዚህ ሰዓት ላይ ብልጽግና ነው ብለሽ ነው የምታስቢው? የሆዳደር ብልጽግና ወይንስ ጁንታው ነው ብለሽ ነው?
ለአማራ ጠላቱ ማንም አይደለም፣ ኦሮሞም አይደለም፣ ትግራይም አይደለም። የአማራ ጠላቱ አፉ ነው።
ቆይ አንዴ አንዴ ትግራይና ኦሮሞ አላልኩም።
አማራ
አንዴ አንዴ ትግራይና ኦሮሞ አላልኩም። እኔ ብልጽግና አየሽ፣ already ብልጽግና እንደ ኦሮሞ አስበሽዋል። ቆይ አንዴ ቆይ አንዴ ብልጽግና እንደ ኦሮሞ ስላሰብሽው ነው አንቺ። እኔ ብልጽግና ነው ወይንስ በዚህ ሰዓት ላይ ህወሓት ነው ብለሽ ነው የምታስቢው ነው ያልኩት ነው። የትግራይ ህዝብ አልኩም፣ የኦሮሞ ህዝብም አላልኩም። Go ahead.
Okay እኔ ጠላታችሁ አፋችሁ ነው የምለው። ጠላታችሁ ማንም አይደለም። እንዴት የሰው ልጅ ጠላት ይሆናል?
አንዴ ድርጅት ነው እየጠራሁልሽ ያለሁት።
ጠላት
አልገባሽም አንቺ። እኔ ገብቶሻል የምልሽ እንደ ድርጅት የትኛው ነው?
አሁን ገብቶኛል እኮ የሰው ልጅ ጠላት አይባልም። ጠላታችን ሴጣን ነው። ማንም ጠላታችሁ አይደለም።
ቆይ አንዴ፣ ቆይ አንዴ። ህወሓት ከዚህ በፊት ኢትዮጵያን ወቅቷል ብለሽ ታስቢያለሽ? ከዚህ በፊት?
What? እስቲ ድገመው። አሁን ያልከውን ድገመው።
ከዚህ በፊት አሁን ለምሳሌ ከዚህ በፊት ብልጽግና ምን ሲል ነበር? ህወሓት ከዚህ በፊት መከላከያን ወቅቷል ብሎ ያስባል። ይሄ ነገር ውሸት ነው? ብልጽግና ውሸቱን ነበር ማለት ነው።
እና አሁን ብልጽግና ለምን አላገዘንም? መከላከያ ለምን አላገዘንም? ከዚህ በፊት እኮ ታዝላችሁ ምንም ውጤት አላመጣችሁም። ስለዚህ አሁን ራሳችሁን ቻሉ።
አልሰማሽኝም? ምን ያልኩት ነገር ብልጽግና ከዚህ በፊት ብልጽግና ህወሓት መከላከያን ደፍሯል፣ ገሏል፣ ጨፍጭፏል ሲል ነበር። ይሄ ውሸት ነው እውነት ነው ነው የጠየኩሽ ጥያቄ።
አሁን ብልጽግናዎችን እና ህወሓቶችን እናንተ እያቀሳሰራችሁ ነው በእናንተ ቤት ማለት ነው። My God.
እህቴ አልገባሽም እንዴ? ምን ነው?
ገብቶኛል፣ ገብቶኛል።
ቆይ
እነሱ ጻድቅ ናቸው ማለት አይደለም። እና እነሱም አጥፍተዋል፣ ውጊያ ጀምረዋል፣ ጀመሩ፣ ተዋጉ፣ በቃ አለቀ አይደለም። አሁን ኤኬሌ ጠላት ኤኬሌ ወዳጅ የሚባል ነገር የለም። ስለዚህ anyways አፋችሁ ነው ጠላታችሁ።
ደህና ብልጽግና እስቲ ወደ ላይ እና አንድም ፕሮግራም ስላለ ትንሽ ፈጠን ፈጠን እናድርገውና ዘርዓ ያዕቆብ ላይ ያሉትን ጨርስና አንድ ሌላ አንድ የምንጀምረው ነገር አለ።
በቃ
እኔ ልቀጥል እና
Okay፣ ብልጽግና ነህ?
አዎ ብልጽግና ነው።
Okay፣ እስቲ እንዴት አየው? እስቲ የአሁኑን አላማጣ ላይ የተከሰተው ነገር።
አላማጣ ላይ የተከሰተው እንዴት መሰለ? አሁን በመንግስት ወገንም ያለውም በትግራይ በኩል ያለውም ይሄ አሁን የሚያመለክተው የህዝባዊ ግንኙነቱን እንጂ ምንም አይነት የጥላቻን መንፈስ አይደለም የሚያመለክተው። ተረድተሃል? እዚህ ጋር ሰላም ተፈጥሯል። ሰላም እንዲመጣ እየተሰራ ነው። ስለዚህ የህዝብ ግንኙነቱን መቀጠል አለበት፣ ግድ ነው። እዛ ጋር ላመነበት ነገር የሚዋጋ ኃይል አለ ተብሎ የህዝብ ግንኙነት በፍጹም በፍጹም ተቋርጦ ዲፕሎማሲያዊ ግንኙነት ከክልሎችም ጋር ይሁን ከየትኛውም አካባቢ ካለው ከማንኛውም ህዝብ ግንኙነት ጋር የሚደረግ አይነት ሁኔታ ሊፈጠርም የሚችልበት ሁኔታ የለም። ስለዚህ ይሄ ትክክል ነው። አሁንም በደንብ እስከ አዲስ አበባ እንዴ ከአዲስ አበባ ድረስ አይደል እንዲወጡት የምን አላመጣ ነው? ገና እኮ ነው። እስከ አዲስ አበባ እስከ ምድሪቷ ጫፍ ድረስ ያለው ህዝብ ለህዝብ ግንኙነት ክፍት መሆን አለበት። በአጭሩ እንደዚህ
ህወሓት በዚህ ሰዓት ላይ የኢትዮጵያ ጠላት ነው።
በዚህ ሰዓት የኢትዮጵያ ጠላት ሊባል አይችልም። ከዚህ ቀደም
ህወሓት አይደለም ሽብርተኛ ታዲያ ለምንድን ነው ያለው መንግስት ታዲያ?
ሽብርተኛማ ተብሎ ነበረ። ያንን ሽብርተኛ አመሉን ትቶ ተስተካክያለሁ ብሎ ታርሞ ጸበል ገብቶ ተጠምቆ መጥቷል። ሲመጣ ደግሞ እንደ እኛም ንስሐ ገብቷል ብለን ተቀብለነው ሰላማዊ ህይወታችን ሁሉም እንዲመራ የጋራ ያለብን ግዳጅ እየተወጣ ነው። ለዚህ ደግሞ የአማራ ማህበረሰብ የትግራይ ማህበረሰብ ሊመሰገን ይገባል። እናበረታታለን። ይቀጥላል ግንኙነቱ። ይሄ የሁሉም ትክክል ነው ብዬ ማምነው።
እናንተ ግንኙነት እያስደረጋችሁ ነው ማለት ነው። ብልጽግናዎች የማህበረሰብ ግንኙነት እያስደረገ ስለዚህ
No, በወሲብ ይስተካከል፣ በወሲብ ይስተካከል፣ ግንኙነቱ በወሲብ ይስተካከል።
ጦር መሳሪያ እንዲገባ የፈቀደለት መንግስት ነው ማለት ነው።
No, አካሄድ ዘርዓ ያዕቆብ።
ኢሳያስ go ahead። ኢሳያስ የመጨረሻ እድል እንስጠውና እንትን እንበል። ኢሳያስ አለ ብልጽግና ነህ አይደል? የሆነ የብልጽግና ደጋፊ ነው። ከዚህ በፊት ስትከራከር
እሺ።
ልጠይቅህ እስኪ። እኔ አሁን ግራ እየገባኝ ያለ ነገር አለ እና ከዚህ በፊት ጁንታ ምናምን ብሎ ሲል የነበረውን የመንግስትን ኃይል ዛሬ ጁንታው ሲገባ መሳሪያ ይዞ በስነ ስርዓት ሲገባ ዝም ብሎ ቀጥ ብሎ እንዲገባ አድርጎታል። ዛሬ መንገድ ተከፍቶለት እና ይህንን ስታይ እንዴት ነው ብለህ ታስባለህ? እኔ አሁን ግራ ስለገባኝ ነው። አጀንዳው ምንድን ነው ከኋላ እስኪ አንዳንድ ብትነግረን።
ጁንታው ዘጥ ብሎ አልገባም። መቼም የተወሰደበት መሬት ላይ ነው ያረፈና አላማቸውም እንቅስቃሴያቸውም ከዚህ በፊት ህገ መንግስቱ ባስቀመጠው መንገድ እንዲመለስ ነው። በጨረባ የተወሰደውን መሬት፣ በሆነ አጋጣሚ የተወሰደውን መሬት እንዲመልሱ ነው። ጁንታ ወደ ቦታ መጣ እንጂ ሌላ ነገር አላማ ይዞ አይደለም። ያ ደግሞ መላው የኢትዮጵያ ህዝብ ይደግፋል። ትግሬውም፣ አማራውም፣ ሁሉም ብሔር ብሔረሰቡ ወደ ነበረበት ወደ ሰላማችን እንድንመለስ የኢትዮጵያ ካርታ የነበረው የክልሎች ይዞታ ህገ መንግስቱ ወዳስቀመጠበት ወደ ነበረበት እንዲመለስ ነው። ለዛ ደግሞ የአማራ ህዝብም ይሰራል፣ ሁሉም ይቀበላል። ይሄን የተወሰኑ ጽንፈኛ የሆኑት ኃይሎች በስተቀር ቦታውን በኃይል ለመቀበል ወይ በጉልበት ለመውሰድ የሚያስቡት ህገ መንግስቱን የማይቀበሉት የተወሰኑት ኃይሎች በስተቀር አማራ ኃይል ራሱ
እየሰማኝ አይደለም እየጠየቅኩ ያለውን ጥያቄ ሌላ እንዴት ነው የምታየው?
ኧረ እየነገርኩህ ነው እኮ።
ስታየው ይሄንን መንግስት ፈቅዶ ነው ወይ እያስገባ ያለው ነው ጥያቄ።
መንግስት ፈቅዶ መንግስት ምን ይፈቅዳል? እነሱ መንግስት ፍቃድ እኮ አይደለም የሚያስፈልገው።
ሰው እንደፈለጉ ነው የሚያደርጉት ማለት ነው። መንግስት የለም።
እንደፈለጉ አይደለም። እነሱ የራሳቸውን ክልል ነው አልፎ ሲመጡ፣ ከክልላቸው አልፎ ሲመጡ፣ ከእጃቸው ውስጥ ያልነበረውን የሰው ኃይል ክልል ሲይዙ መንግስት ለመግባት ይገደዳል። ህገ መንግስቱ
ስለዚህ አሁን አላማጣ ላይ አማራው እርምጃ ቢወስድም ችግር የለም ማለት ነው አይደል?
አማራ ምን እርምጃ ይወስዳል? የምን እርምጃ? የሰው ክልል ላይ
እ?
የሰው ክልል ለመውረር ነው።
ክልል ስለሆነ የእሱም ክልል አሁን በዚህ ሰዓት ላይ በአማራ ክልል ውስጥ ነች ያለችው። እኔ አሁን እየጠየቅኩ ያሉት ምንድን ነው፣ አማራም የራሱን እርምጃ መውሰድ ይችላል ማለት ነው አይደል?
የምን እርምጃ ስትል አሁን ወደ እነሱ ሲመጡ አሁን ክልላቸውን ነው የነበረ ቦታ ለመመለስ ነው አለ የመጡት። ስለዚህ አማራ ከቻለ ከራሱ ላይ ይመልስና ቦታው ይገባኛል ብሎ መቆየት እችላለሁ ካለ።
አሃ፣ ሰው እችላለሁ ካለ ቦታውን ይዞ ካልቻለስ?
ካልቻለ ወደ ነበረበት እንዲመለስ ነው። እንዳውም ቆየ እኮ የትግራይ ክልል ለምን እስከ ዛሬ ድረስ እንደቆዩ opportunity እየጠበቁ የፌዴራል መንግስት ከተዳከመ መልሶ የፌዴራል ጉልበቱን ለመቆጣጠር እንችላለን ብሎ ዘግይቶ ነው እንጂ እንዴት እስከ ዛሬ እንደቆዩ ራሱ ምንም ግራ ግብት የሚል ጉዳይ ነው። ሊገባኝ አልቻለም። እኔ እንደ አንድ ሰው ክልሉን ሰጥቶ በህይወት እያሉ የራሳቸውን የነበረውን ተወሮ በእጃቸው ተይዞ እንዴት ዝም አሉ ነው እስካሁን።
Anyways, okay, so እያልከኝ ያለው ብልጽግና ይህንን ነገር ሀሳብ በደንብ አድርጎ እያቀነቀነ ነው ማለት ነው።
ብልጽግና ማደግ ያለበት ዘርዓ ያዕቆብ፣ ብልጽግና ማደግ ያለበት በህገ መንግስቱ ወደ ነበረበት ቦታ መሬት ሁሉ እንዲመለስ ነው። በሆነ አጋጣሚ የቀራመቱትን መሬት ይዞ መቆየት አይችሉም በምንም ታምር። ያ እኛ ብልጽግና ባይናገርም ብሔር ብሔረሰብ በዚህ ጉዳይ ላይ መሳተፍ መቻል አለበት። ወደ ነበረበት ይመለስ።
Anyways, point ኤን በደንብ እንትን ብለልኛል፣ አመሰግን። እንግዲህ ሁሉም እንግዲህ የብልጽግና ደጋፊዎች እያያቸው ያላችሁት ምንድነው? ከህወሓት ጎን ናቸው። ይህንን ግልጽ መደረግ አለበት። አንዴ ወንድም በቃ ወደታች ውረድና እንዳለ የምታዩቸው እንዳለ እንትኖች ብልጽግናዎች ከማን ጋር ናቸው? ከህወሓት ጎን ነው። By the way, ከስር ትናንትና አንድ ነገር የተገነዘብኩታል። ከነከናቸው እና ሁሉም እንዳለ ሲሉ የነበሩት አላማጣ ለምንድን ነው የማታነሱት ጉዳዩ ነው እያሉ በጣም ብልጽግናዎች ከስር ሲጽፉ እያየው ነበር። እና ብልጽግናዎች ብቻ ሳይሆን ደንበኛ የኦሮሞ ብሔርተኞች ሲጽፉ እያየው ነበር። እና ምንድን ነው ይሄ ነገር why ለምንድን ነው አጀንዳ እንዲሆን የተፈለገበት ምክንያት ብዬ በጣም ገርሞኝ ነበር። ይህንን አማሮች understand ማድረግ አለ። እኛ ፖለቲካ ውስጥ ሶስት አይነት different ኃይል አለ በዚህ ሰዓት፣ okay፣ አራት total። አንደኛው ብአዴን ኃይል አለ እኛ ውስጥ የተሰገሰገ፣ okay። የብአዴን ኃይል ይሄንን በአላማጣ በኩል ያለውን case ይፈልገዋል። Because አማራውን ምን ማድረግ direction ማስቀየር። አማራው ቀጥታ ወደ አራት ኪሎ እና ባህር ዳር direction ካረገ ቀጥታ የሚያመትረው ብአዴን ላይ ነው። ስለዚህ ያ ነገር እንዳይሆን ምን አድርገውታል? ወደ አቅጣጫውን completely ወደ ሌላ ቦታ እንዲሰጥ። ይሄ አንደኛው ነው። ሁለተኛ ቡድን እኛ ውስጥ ያለ ቀላል የማይባል ግማሽ አማራና ግማሽ ኦሮሞ አለ። Which is ይሄ ችግር የለም። አሁን ችግር የሚመጣው መቼ እንደሆነ ልንገራችሁ። ይሄ ነገር ችግር የሚመጣው ምንድን ነው? የቤተሰቦቹን ጉድ አማራ ፖለቲካ ውስጥ ይዞ ሲመጣ ነው። አሁን ለምሳሌ የአማራ ፖለቲካ ውስጥ ሲገባ አንድ አማራና ግማሽ ኦሮሞና ግማሽ አማራ ካለ መርጦ ነው የሚመጣው። ብሔሩን መርጦ either አማራ ነው ወይ ኦሮሞ ነው ብሔርን መርጠ ነው እንጂ ሁለት ብሔር መርጠ የአማራ ፖለቲካ ልታጫውት አትችልም። አሁን ምንድነው የአማራ ፖለቲካ which is ወይም የአማራ ብሔርተኛ የአራት ኪሎ የመሄድ ጉጉት አለው፣ አላማም አለው። ወደ አራት ኪሎ በሚሄድበት ጊዜ ላይ የእርስ በርስ ጦርነት ይሆናል ብሎ የሚፈራ የሚሰጋ ቡድን አለ። የዛን ጊዜ የሚሰጋውበት ምክንያት ምንድነው? ቤተሰቤን ይበትንብኛል ብሎ የሚፈልግ ኃይል አለ። ስለዚህ ይችን ነገር ማጦዝ ይፈልጋል በሚችለው አቅም። ይሄን የአላማጣን ጉዳይ ማጦዝ ይፈልጋል። Because አቅጣጫው ውስጥ ይስትለታል፣ ወደ ላይ ይሆንለት አቅጣጫ። ይሄ ሁለት ቡድን ነው። ዋናው ከባድ ቡድን እኛ ውስጥ የተሰገሰገው። ይሄ ቡድን ደግሞ ምንድነው? በእነ እስክንድር ነጋ በኩል ውስጥ ገብቶ እየጠበቀ ነው ያለው opportunity። ሌላኛው ሶስተኛው Ethiopianist camp የሚባለው which is ከዚህ በፊት የነበሩት እነ መሳይ መኮንን ምናምን አሁን አብይ አህመድን ከዚህ ነገር ውስጥ ከጉድጓድ ውስጥ ለማውጣት እየተሞከረ ነው ያለው። Because አቅጣጫን automatically ወደ ሌላ ቦታ ሁለት ጦርነት በአንዴ ልትዋጋ ጦርነት ነው የምትዋጋው። አቅጣጫ ወደ ሌላ ቦታ ስስት ወይንም አቅጣጫን ወደ ሌላ ቦታ ስታደርገው ምን ያደርጋል? Automatically ከባህር ዳር እና ከአራት ኪሎ አይንን ታነሳለህ ማለት ነው። ሁለት ይከፈላል ትግሉ። ያ ማለት ለአብይ አህመድ እድሜ ከፍ ያደርግለታል ማለት ያውላችሁ guys፣ አንድ ነገር ግልጽ መደረጋል። አብይ አህመድ he will use any time፣ time ኡን በሚችለው አቅም እንትን ለማለት ለማስፋት ይሞክራል። ይህንን ግልጽ መደረግ አለበት። አሁን ለምሳሌ በእኛ በ6 ወር ውስጥ ይህንን ውጊያ መጨረስ ብንፈልግ እሱ አንድ ዓመት ከሆነለት ጥቅም ያገኛል። የሚያገኘው ጥቅም ምንድን ነው? ህዝቡ እንዲሰላች ያደርጋል። ፋኖች ራሳቸው እንዲሰላቸው ያስደርጋል።
ማህበረሰቡ እንዲያምፅ ያስደርጋል። Because እየቆየ ጦርነት maximum ጦርነት ልታደርግ የምትችለው 2 ዓመት ነው። ከዛ በኋላ ማህበረሰቡ እየደከመ ይመጣል። እችን ስለሚያውቁ ምንድን ነው የሚያደርጉት? ጦርነቱ እንዲረዝም ይፈልጋል። ይህንን understand አድርጉ። ስለዚህ አሁን ምንድን ነው የተለያየ አጀንዳዎች አማራው ላይ ይላካል። ባለፈው ጉዞ ወደ ወሎ ነበር። አሁን የአላማጣን ጉዳይ አዘ። ነገ ደግሞ የአገው ሸንጎን ጉዳይ ይዞ ሊመጣል፣ የጉምዝ ጉዳይ ይዞ ሊመጣል፣ ብዙ ጉዳዮች ይዞ ሊመጣል እና ይህን ነገር understand በተደረገበት ነገር እንትን ማለት አለበት። ከዚህ በኋላ የምታደርጉት ፖለቲካ ሁለቴ ሶስቴ እያሰባችሁ አንድና አንድ ነው። አማራው ባህር ዳርን ካልተቆጣጠረ፣ በትንሹ ባህር ዳርን ሄዶ ካልተቆጣጠረ አማራ ሟች ነው። ይህንን ግልጽ መደረግ አለበት። እንኳን አይደለም ራያንና ወልቃይትን ልንወስድ ቀርቶ፣ መሬታችን ልናስከብር ቀርቶ ሌላ መሬት ሙሉ አማራ ክልል ሊወሰድብን ሁላ ይችላል። ይህንን ግልጽ ነው። ይህን ትግል በአንድ አቋም ይዘን ባህር ዳርን እስካልተቆጣጠርን ድረስ እንሸነፋለን። ይህንን ግልጽ ነው። ስለዚህ የፈለገ አጀንዳ ቢመጣ ከባህር ዳር ውጪና ከ4 ኪሎ ውጪ ሌላ አጀንዳ አማራ ሊኖረው አይችልም ከዚህ በኋላ። ይህንን ግልጽ ነው። Because ይሄ አጀንዳ ሁለት ሶስት አጀንዳ በአንድ የሚደራረብ ከሆነ ትግል ይዳከም። ይሄ ትግል ከተዳከመ ማለት ደግሞ ለአብይ አህመድ ተመቸው ማለት ነው። ስለዚህ አጀንዳችሁን 5,000 ቦታ አታርጉት። ሌላው ይሄ ነው። እንደ መጨረሻ የምናገረው ነገር ራያ አካባቢ ያለ ኃይል አለ፣ የፋኖ ኃይል። ያ ኃይልን በምንችለው አቅም ማጠናከር ያስፈልጋል። ከላይ ላይ የሚመጣው መዋጋት አለበት። Same thing አላማጣ ያለው ማህበረሰብ ወጥቶ መታገል አለበት። ወጣቱ ማንም አያድንም። ራስ አማራ ነህ፣ ራስ ዳን፣ ሌላው እንደሚድነው ማለት ይህን ግልጽ ነው ማድረግ ያለበት። ስለዚህ ማህበረሰቡ እንዲታጠቅ በምንችለው አቅም ወጣቱን ማደራጀት አለብን። Already ተደራጅቷል ወጣቱ። መስራት ያለብንን ከዚህ በኋላ መስራት ነው። አጀንዳ ግን በምንም ታምር ከ4 ኪሎ እና ባህር ዳር ውጪ ሌላ አጀንዳ እዚህ ትግል ላይ ማምጣት ትግልን ወደኋላ ያዳክማል። የሚፈልጉትም ደግሞ ምንድነው? ትግሉን በሚችሉት አቅም መጎተት ነው የሚፈልጉት እና እንዳይጎትቱ make sure እንቅፋት ሁኑባቸው። ትግሉ ከተጎተተ ለአብይ አህመድ ቅድም እንደተናገርኩት በጣም አሪፍ opportunity ነው የሚያገጥምለት እና ያንን opportunity መከፈት የለበትም ብዬ አስባለሁ። በትግራይ በኩል የመጣው ኃይል በቅርቡ ይደመሰሳል። ይህንን ግልጽ ነው። አንደኛ እሱ። ሁለተኛ especially በራያና ወልቃይት ሁሌ ነው የምንዋጋው። ይህንን ግልጽ መደረግ አለበት። ለዘላለም ውጊያ ነው የምናደርገው እዛ ጋር። ለዛ ነው ይሄ በትግራይና በአማራ በኩል እንትን በዚህ time ላይ አንድነት መፍጠር ምናምን የሚለው አልደግፍም። የማልደግፍበት ምክንያት because ለምን የመሬት ምን አለ ግጭት፣ ገና ያልበረደ ግጭት አለ። የመሬት ግጭት እነሱም መሬታችንን ይወስዳሉ፣ መውሰድ ይፈልጋሉ፣ እኛም አንሰጥም። ስለዚህ ግጭታችን የማይቀር በራያና ወልቃይት ጉዳይ ላይ። ስለዚህ ተሳስተን ራያና ወልቃይት እንደ ቀልድ እንዳለ ለዘላለም የምንዋጋበት አማራ 4 ኪሎ ሲሄድ ብቻ ነው ይህንን ነገር ልናስቆም የምንችለው እና በዛ ልክ understand ማድረግ አለብን ላለው በእኔ በኩል ጨርሻለሁ። ሌሎቻችሁ ቀጥሉ።
Thank you, thank you ዘርዓ ያዕቆብ፣ እናመሰግናለን። ያው after all ብልጽግና ለመዳን ትግራይና አማራ እንደ ህዝብ እንዲዋጋ ይፈልጋል። So I think የትግራይ ህዝብ እንደ ህዝብ ቆም ብሎ የሚያስብበት ነው። እኛ ራሳችን ለመከላከል ስለሆነ ማድረግ ያለብን እናደርጋለን። ግን የትግራይ ህዝብ እንደ ህዝብ መዋጋት ካለበት ለራሱ እንጂ ብልጽግናን ለማዳን መሆን የለበትም። Okay, because እኛ ራያም ወልቃይት ምናምን የአይን ብሌናችን ናቸው። In some way መሄዳችን አይቀርም one way or another እና እንደ ህዝብ ነገሮቹ ከጠነከሩ መዋጋታችን አይቀርም። ሁሉ ነገራችን እንደ ህዝብ ስለሆነ የህልውና አደጋ ነው። So የትግራይ ህዝብም እንደ ህዝብ አብይን ለማዳን ይዋጋል ብዬ አላስብም። ከተዋጋ ግን ምንም ማድረግ አይቻልም። ያው የተለመደው ነገር ይሆናል። ግን ያው ብልጽግናዎች ቅድም ዘርዓ ያዕቆብ አንስቶታል። ጥሩ አድርጎ ነው ያስቀመጠው። ብልጽግና የከበደው ነገር አለ፣ ፋኖ ነው የከበደው። ያን ክብደት more ጫን ጫን አድርገን ወደፊት እያስጠጋን እንትን ማለት ነው ያለብን። ወደ 4 ኪሎ እና ወደ ባህር ዳር መሄድ ነው። ከዛ በኋላ ነገሩ ቀላል ነው። 4 ኪሎ የኛ ከሆነ እንኳን ራያ መቀሌም የኛ ነው። ዛሬ መቀሌ አብይ ነው አይደል? ዛሬ አብይ ጌታቸው ረዳን ከእንቅልፍ ተነሳ፣ ተኛ፣ አዲስ አበባና ሂድ ማለት ይችላል። So 4 ኪሎ ማለት power ኡ ያ ነው። እንኳን ክልልህን እንኳን ወልቃይት ራያን መቀሌ ራሱ ያንተ ነው። So ወደዛ ነው approach ኣችን የምንሄደው። ያው የአማራው ቅድም ነግሬያችኋለሁ። በዚህ አጋጣሚ አንድ እንደ መጨረሻ ለማስታወሻ ከድተው ወደ 900 ሚኒሻ ወደ ፋኖ ተቀላቅሏል ተብሏል። እያንዳንዱን የተቀላቀለ ሚኒሻ በደንብ interview አድርጋችሁ ያንን ቪዲዮ በሁሉም ሚዲያዎች አሰራጭተን ባህር ዳር ላለ ሚኒሻ፣ ለሌላውም አካባቢ ላለ ሚኒሻ እንዲመለከተውና ወደ ወንድሞቹ ወደ ፋኖ እንዲቀላቀል ማድረግ ይቻላል። ይህንን ቪዲዮ አሳይቶ እና ይህንን ነው። ያው መንግስት smart ሊሆን ይችላል። እኛ ደግሞ ትንሽ smart ነን። Little bit ልዩ ኃይሉን ሲበትነው መንግስት ያሰበው አማራ አቅም አይኖረውም፣ መፈልገውን አረጋለሁ ነው። እኛ ግን ልዩ ኃይሉን እንደ መነሻ starting capital ወስደን የፋኖን ትግል ዛሬ እዚህ ላይ አድርሰነዋል። መነሻችን ነው፣ ካፒታላችን ነው፣ asset ነው። ልዩ ሚኒሻውን ደግሞ አሁን ከእጁ ምን አሰልጥኖ ጨርሷል። By the way ሚኒሻ አሰልጥኖ በደንብ ጨርሶ ወደ ኦፕሬሽን እየገባ ነበረ። ስለዚህ ያሰለጠነው ሚኒሻ thank you መንግስት ስላሰለጠነልን እናመሰግናለን። ልክ ልዩ ኃይሉ ላይ እንዳመሰገነው እናመሰግናለን። ልጆቻችን እንወስዳለን ማለት ነው በሰራችሁት mistake እና በደንብ መሰራት አለበት። የአማራ ልጆች እዚህ ላይ በደንብ መስራት አለ። ቪዲዮዎቹ በደንብ ተቆራርጠው viral ሆኖ በጣም መሰራ ሚኒሻ ላይ የምንሰራበት ጊዜ ነው። ሳንፈልገው እኔ ሚኒሻ ላይ እንዴት መስራት እንዳለብን ስንደክምበት የቆየነው ነው። Thanks to ሞኛ ሞኙ መንግስት፣ ያው ብዙ ጭንቅላቱ አሪፍ ያለው ነው፣ እጃችን ላይ አምጥቶልን ይሄ ትልቅ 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 chance ነው፣ ማይገኝ ነው። By the way even operation ሰርተህ ራስህ ልትመታው ትችላለህ። ሚኒሻ አምጾ አብይ እንዲለቅ የመከላከያ ዩኒፎርም ለብሰህ ሁሉ ከጀርባ መተኸው ተስፋ ቆርጦ ያን ቪዲዮ ቀርጸህ ሚኒሻውን ሁሉ አእምሮ መቀየር ይኖርባል። አሁን ግን በሐላል ነው የሰራው። እንደዚህ አይነት mistake ማንም አይሰራለም፣ በምድር ላይ አይገኝም። By the way በምድር ላይ እንደዚህ አይነት mistake የሚሰራ ፖለቲከኛ ስለሌለ ይህንን ፖለቲካ በደንብ እንጠቀምበት። እርግጠኛ ሆኜ የምነግራችሁ ከዚህ ስራ ላይ አንዴ ሚኒሻ ማለት አርሶ አደር ነው። አንዴ መናድ ከጀመረ መናድ like እንትና እኮ የእንትና ልጅ እኮ ሄደ ይባላል። ኦ እኛም እንሄዳለን ብሎ ነው ፋኖ የሚቀላቀለው። ስለዚህ ቀላል ነው፣ ግን በደንብ መስራት አለ። የአማራ ልጅ አሁን እዚህ ላይ ነው የሚሰራው። እኛም by the way እንዳደረጃጀት እንሰራበታለን። ፋኖ 50 ሺህ ደረሰ፣ ቁጥሩ 100,000 ደረሰ እያልኩ ነን። መንግስት ያሰለጠነው 30ና 40 ሺህ ሚኒሻ እንካ እያለኝ ነው፣ እየሰጠኝ ነው። 40,000 ሚኒሻ 2 ሳምንት ወጥረን ፕሮፓጋንዳ ብንሰራበት ከ40 ሺህ እርግጠኛ ሆኜ የምነግራችሁ 35,000 ወታደር ወደ እጃችን ማስገባት እንችላለን። ይሄ ለብልጽግና መፍረክረክ ነው። ለምን አቅሙን ይቀንሰዋል ማለት ነው። ስለዚህ እዚህ ላይ ጠንክረን እንስራ። ዛሬ ያው የወንድማችን የዘርዓ ያዕቆብ ልደት ነው። እንግዲህ በዚሁ አጋጣሚ happy birthday እንለዋለን ማለት ነው። እና ያው ጀግና ወንድማችን ነው። በጣም ጠንካራ ነው። አንበሳ ነው። ያው እንደምታውቁት ነው። ብዙ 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 ነገር ሲያረግ ታውቁታላችሁ። ደፋር ቆራጥ ወንድማችን ነው። እንደ አማራ እኔ እንደ ግለሰብ ከዘርዓ ያዕቆብ ጎን ተሰልፎ መታገል የሚያኮራ፣ ዛሬ by the way በጣም አብረናቸው በምንሰራ ሰዎች እጅግ ደስ ያለኝ ቀን ነው። ብዙ የኛ ልጆች የወዲትን የምታውቋት ከሆነ ዛሬ እንግሊዝ ውስጥ የነበረ ትልቅ ስብሰባ ላይ ውስጥ ቀውጥ ያደርጋ በቃ አምሳው በአብይ አህመድ አሊ የሚንቀሳቀስ የ fundraising ገንዘብ ሊለምን የመጣን ኃይል አዋርዳ ነጮቹን ሄዳችሁ እኔም ትዊት አድርጌዋለሁ እዛ ላይ። እና እጅግ ጀግና ሰዎች በአካባቢያችሁ አድርጋችሁ ስትታገሉ ውጤታማ ነው የምትሆኑት። እና ህዝቡን የሚወድ፣ ጊዜውን በደንብ ሰውቶ፣ ከቤተሰቡ ቀንሶ፣ ገንዘቡን በጣም spend አድርጎ የሚታገል ወንድማችን ነው። እኔ በእሱ አይነት ወጣት ባለው life experience ምናምን እዚህ ትግል ውስጥ፣ ፖለቲካ ትግል ውስጥ የማይገኝ ልጅ ግን ያው ዘመኑ ግዴታ ነው። እና በፊት ምን ይባል ነበረ? የመኳንንት ልጆች ውጊያ ይገጥማሉ። አገር ሲወረር የመኳንንት ልጅ ነው ቀድሞ ውጊያ የሚገጥመው። እና ጊዜው ደረሰና ብዙ የመኳንንት ልጆች ወደ ትግላችን መጥተዋል። ከዛ ውስጥ ዘርዓ ያዕቆብ ወንድማችን አንዱ ነው ማለት ነው። የማትገምቱት አይነት ሰው ግን ለትግሉ አስፈላጊ በሆነ ሰዓት የመጣ ነው። ከ2019 ጀምሮ ሰልፎች ላይ፣ የአማራ ሰልፎች ሁሉም ሰው ያውቀዋል። ሰልፎች በማቀናጀት፣ በማስተባበር ብዙ ሰልፎች ላይ የተገኘ፣ ከፊት የመራ፣ የተለያየ ሰልፎች 2021 ላይ የነበሩ ሰልፎች ላይ ከፊት የነበረ፣ አማራነቱን ኢትዮጵያኒስቱን ካምፕ ከማናችንም በፊት ብቻውን ፊት ለፊት የገጠመ ጀግና ወንድማችን ነው። በጣም የምንወደው የምናከብረው ነው። ዛሬ ደግሞ ልደቱ ነው። አንዳንድ ጊዜ ጠንካራ ሰዎች መወለዳቸው ለአሸናፊነት ይጠቅማል። Okay፣ በአማራ ውስጥ የአማራ ማህፀን ብዙ አይነት ሰው ትወልዳለች። እንደነ አገኘሁ ተሻገር ምናምን አይነት፣ እንደነ ተመስገን ጥሩነህን አይነትም ትወልድና ታለቅሳለች። እንደ ህዝብ እናለቅሳለን።
እንደነ ዘርዓ ያዕቆብ ብዙ ጀግና ፋኖችም ደግሞ ትወልድና ደግሞ እንደሰታለን፣ እንስቃለን፣ የአሸናፊነት ስሜት ይሰማናል ማለት ነው። So ያው እኔ እንደ አንድ ወንድሜ በጣም የማከብረው፣ ሁልጊዜም ለእኔ መካሪም ነው፣ ይገስጸኛል ምናምን። ብዙ ጊዜ ያው የኛ አደረጃጀት በጣም horizontal ነን እና ይሄ friendship ራሱ ምን ያክል በጣም እንዴት ነው አማራዊ friendship ን የምታዩበት፣ መከባበር፣ አንዱ ለአንዱ ከጎኑ መቆምን ያየንበት የሚያስተምረን ነው። ወንድማችን ነው። በጣም በጣም ደፋር፣ ከፊቱ ታንክ ቢቆም ጥሶት የሚያልፍ አይነት ጀግና ወንድማችን ነው። ፍርሃት የሚባል actually አደረጃጀት ውስጥ የለም፣ ግን በጣም ወንድ ነው። So በጣም እናከብርሃለን፣ እንወድሃለን። ጠንክሮ እንግዲህ ያው ለትግሉ አስፈርመነዋል ለአማራ ትግል። So ትግሉ እስኪያልቅ ድረስ ከጎናችን ይቆያል ብለን እናስባለን እና የትግሉ አካል ስለሆንክ እኔ በጣም አመሰግናለሁ እንደ ግለሰብ እንድም እንደ ወንድምም እንደ ጓደኛም። ብዙ ብዙ ሰዓት፣ ብዙ ብዙ ከባድ ጊዜያትን በጋራ አሳልፈናል። እንደ ወንድም እንደ ጓደኛ አሁን ብዙ ቀላል ጊዜ ላይ የሚባል ላይ ያለ ነው እና በጣም እንኳን ተወለድክ ማለት እፈልጋለሁ ዘርዓ ያዕቆብ። ሌሎቻችሁ መቀጠል ትችላላችሁ።
አማን ቀጥል። አማኒ።
Are you 16? No, are you የትየለሌ?
Bist du eine Marketing-Entdeckerin?
Now it doesn't make much sense. There ought to be a law against anyone who takes offense at a day in your celebration. 'Cause we all know in our minds that there ought to be a time that we can set aside to show just how much we love you. And I'm sure you would agree. What could fit more perfectly than to have a world party on the day you came to be? Happy birthday to you. Happy birthday to you. Happy birthday. Happy birthday to you. Happy birthday to you. Happy birthday. I just never understood how a man who died for good could not have a day that would. He set aside for his recognition, because it should never be just because some cannot see the dream as clear as he, that they should make it become an illusion. And we all know everything that each different time will bring. Or in peace our hearts will sing. Thanks to Martin Luther King. Happy birthday to you. Happy birthday to you. Happy birthday. Happy birthday to you. Happy birthday to you. Happy birthday. Why has there never been a holiday?
Who know the way true is love and unity to all of God's children. Should be a great event, and the whole day should be spent in full remembrance of those who lived and died for the oneness of